በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥና በውጭ ሀገር የምትገኙ ሕዝበ ክርስቲያን በሙሉ በጾምና በጸሎት ወደ እርሱ የሚቀርቡትን በዓይነ ምሕረት የሚቀበል እግዚአብሔር አምላካችን እንኳን ለ2014 ዓመተ ምህረት የጾመ ኢየሱስ ሱባኤ በሰላም አደረሰን አደረሳችሁ። ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ማቴዎስ 26 ቁጥር 41። ምድራውያን ሰዎች የምንኖርባት ይህቺ ዓለመ መሬት ከሰው ውድቀት በኋላ በልዩ ልዩ ፈተና የምትናጥ እንደሆነች ሁላችንም የምናውቀው ነው። እሷን ከፈተና ነፃ ማድረግም ሆነ መከላከል የሚችል ከፍጡራን ወገን አልተገኘም። ጌታችን መድኃኒታችን ኢየሱስ ክርስቶስም ወበዓለምሰ ሀለወክሙ ትርከቡ ሕማመ፣ በዓለም ሳላችሁ መከራ አለባችሁ ማለቱ ይህንን የሚያመለክት ነው። ከዚህ አኳያ ሲታይ ዓለም ምንጊዜም ከፈተና ውጪ አይደለችም ማለት ነው። ይህ እውነት እንደሆነ እኛም በዓይናችን የምናየው በአእምሮአችን የምንገነዘበው ሐቅ ነው። ግብረ ኃጢአትና ክፉ ሕሊና እስካሉ ድረስ ፈተና ባይቀርም መከላከያው መለኮታዊ መከላከያው የሌለው ግን አይደለም። መከላከልም ኃይለ እግዚአብሔር ነው። መከላከያውም ኃይለ እግዚአብሔር ነው። የእግዚአብሔር ኃይልና ፈተና የእግዚአብሔር ኃይልና ረድኤት ለማግኘት ደግሞ ሰው ሁሉ ቆም ብሎ በንስሐ ወደ እግዚአብሔር መመለስ ያስፈልገዋል። ከዚህ አንጻር የንስሐ የጾምና የጸሎት አስፈላጊነት ፈተናን ለመከላከል እንደሆነ እንገነዘባለን። ይህም በመሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ፈተና እንዳትገቡ ተግታችሁ ጸልዩ በማለት አስተማረን። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ በጌታችን አስተምህሮ መሰረት ፈተናው ከማየሉ በፊት ተግተን ካልጸለይን ፈተና ሁልጊዜም ይጸናብናል። ይሁን እንጂ ጌታችን በሌላ በኩል ለምኑ ይሰጣችኋል ብሎ ቃል የገባልን በመሆኑ በፈተና ውስጥ ሆነንም በንስሐ በጾምና በጸሎት እሱን በመለመን ፈተናን መከላከል እንችላለን። ጌታችን እኛን ለማስተማር 40 ቀንና 40 ሌሊት በጾመ ጊዜ በፈተና አምጪው ፍጡር ላይ የተቀዳጀው ድል የምናውቀው ነው። አሁን የምንጀምረው የጾመ ኢየሱስ ሱባኤም ፈተናን እንዲያስቀርልን በምትኩም ምሕረቱን እንዲያወርድልን ለመለመን እንደሆነ ሕዝበ ክርስቲያኑ በውል ተገንዝቦ በተመስጦ ወደ ፈጣሪው መማፀን ይኖርበታል። እንግዲህ መዋዕለ ጾም ስንል እንግዲህ መዋዕለ ጾም የንስሐ ጊዜ ነው ሲባል ንስሐ የምንገባው እንዴት ነው የሚለውንም ማስተዋሉ ተገቢ ነው። ልባችን እንደሚመሰክርብን ያለንበት ጊዜ ጥል ያየለበት፣ ጭካኔ ስር የሰደደበት እንደሆነ አይካድም። በዚህም ምክንያት የብዙ ልጆቻችንና ወገኖቻችን ሕይወት ተቀጥፈዋል፣ ኑሮም ተመሰቃቅለዋል።
ጥላቻ ቦታ ካገኘ ውጤቱ ከዚህ ሌላ ሊሆን አይችልምና ይህንን ሁሉ አስከትሎብናል። በመሆኑም በዚህ ወርሃ ጾም ንስሐ መግባት አለብን ስንል የከረምንበትን የጥላቻ ሕሊና ከስር መሰረቱ ነቅለን በመጣል ፍቅርንና ሰላምን በመሻት ወደ እግዚአብሔር መቅረብ አለብን ማለታችን ነው። ጾምን በእግዚአብሔር ፊት የተወደደ መስዋዕት የሚያደርገው ኃይል ሰጪ ከሆኑት መባልዕት መከልከል ብቻ ሳይሆን ከጠብና ጥላቻ መራቅና መከልከል እንደሆነ በሚገባ ማስተዋል ይኖርብናል። በመዋዕለ ጾም ወቅት ኃይል ሰጪ ከሆኑ መባልዕት መከልከል ያስፈለገውም ጠብና ጥላቻን ለመቀነስ ብሎም ለማስወገድ ምቹ መደላድልን ለመፍጠር እንጂ ምግቦቹ በራሳቸው ኃጢአት ሆነው አይደለም። በመሆኑም ከፈተና ለማምለጥ የእግዚአብሔር ኃይል ያስፈልገናል። የእግዚአብሔርን ኃይል ለማግኘት ደግሞ በኃይለ ሥጋ ሳይሆን በኃይለ መንፈስ ወደ እግዚአብሔር መቅረብ ያስፈልጋል። ወደ እግዚአብሔር ለመቅረብ ደግሞ ከባልንጀራ ጋር በመንፈስ ቅዱስ የተቃኘ ፍጹም ፍቅር መመስረት ያስፈልጋል። ፍቅር ስለተባለው ሐዋርያው ቅዱስ ዮሐንስ በአጠገብህ ያለውን ወንድምህን ሳትወድ እግዚአብሔርን እወዳለሁ ማለት ውሸት ነው ብሎ እንዳስተማረን ወንድማችንን ሳንወድ ወደ እግዚአብሔር ብንቀርብ ተቀባይነት እንደማይኖር ማወቅ አለብን። በመሆኑም ለእግዚአብሔር ክብርና ለዘላቂ ሰላም ሲባል ወደ እውነተኛው ፍቅር መሸጋገር አለብን። ያን ጊዜ እግዚአብሔር ፍቅራችንን ድልድይ አድርጎ ፈተናውን ያርቅልናል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ ባጋጠመን ሀገራዊ ፈተና መነሻነት ሕዝባችን ሲፈተን ቤተ ክርስቲያናችንም የችግሩ ገፈት ቀማሽ ከመሆን እንዳላመለጠች ሁላችንም የምንገነዘበው ነው። ቤተ ክርስቲያን ለሕዝብ የተፈጠረችና በሕዝብ መካከል ያለች በመሆኗ በሕዝቡ ላይ የሚደርሰው ሁሉ በእርሷ ላይም በቀጥታ ይደርሳል። ከዚህ አኳያ ለቤተ ክርስቲያን ሰላምም በዚህ መዋዕለ ጾም ፍቅርን በተላበሰ ንስሐ እግዚአብሔርን እንድንጠይቅ በዚህ አጋጣሚ አባታዊ መልእክታችንን እናስተላልፋለን። በመጨረሻም በመዋዕለ ጾሙ ስለ ሀገር እና ስለ ቤተ ክርስቲያን አንድነት፣ ስለ ሕዝባችን ዘላቂ ፍቅርና ስምምነት አጥብቀን እንድንጸልይ፣ እንደዚሁም በግጭቱ እና በድርቁ ለተጎዱ ወገኖቻችን ካለን በማካፈል የችግሮቻቸው ተካፋይ እንድንሆን፣ ከዚህም ጋራ ለሀገራዊ ሰላምና ፍቅር መሳካት ያላሰለሰ ጥረት በማድረግ መዋዕለ ጾሙን እንድናሳልፍ በእግዚአብሔር ስም መልእክታችንን በድጋሜ እናስተላልፋለን። እግዚአብሔር ወርሃ ጾሙን በሰላም አስፈጽሞ ለብርሃነ ትንሣኤው በደህና ያድርሰን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። የካቲት 21 ቀን 2014 ዓመተ ምህረት አዲስ አበባ ኢትዮጵያ።